يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته.
سبحانه وتعالى ያጠራል ወይም ያወድሳል ያሞግሳል አለ። ሊላሂ ለአላህ ማ ፊ ሰማዋቲ በሰማያት ውስጥ ያሉ ነገራቶች በአጠቃላይ ለአላህ ውዳሴውን ያቀርባል ማለት ነው። ይሄ ጃር መጅሩር የሚለውን ትተን ደግሞ ላምን ዛኢዳ አድርገን ከፈሰርነው بمعنى يسبح الله ማለት ነው። ግልጽ ነው። ላም ዛኢዳ ሲሆን يسبح ያጠራል፣ አላህ አላህን ማለት ነው። ማን ማ አለዚ ማለት ነው። ያኛው የትኛው ፊ ሰማዋቲ በሰማያት ውስጥ ያሉ ነገሮች በአጠቃላይ ማንን ያጠራል? አላህን ያጠራል። ወማ ፊል አርዲ በምድር ውስጥም ያሉ ነገሮች በአጠቃላይ አላህን ያጠራሉ ማለት ነው። አላህን ሱብሓነሁ ወተዓላ በምንድን ነው የሚያጠሩት? ዩሰብሑነ አላህ ሱብሓነሁ ወተዓላ ሚን ኩል ነቃኢስ ከማንኛውም ከጉድለቶች በአጠቃላይ አላህን ያጠሩታል። በደንብ ማስተዋል ያለብን እዚህ ጋር የተጠቀመው ቃል ወይም ሐርፍ ማ ነው፣ ለይሰ መን። ዩሰብሑ ሊላሂ መን ፊ ሰማዋቲ እና ማ ፊ ሰማዋቲ ሊለያያል። መን የሚለው ሐርፍ ብዙ ጊዜ ያኒ አቅል ያለው ነገር ላይ ነው የሚያርፈው። ግልጽ ነው። ጀማድ ያልሆነ ግዑዝ ያልሆነ ነገር ላይ ነው የሚያርፈው። ማ የሚለው ጠቅለል አድርጎ ሁለቱንም ሊይዝ የሚችል ነገር ነው። ሚን ባብ ተግሊብ ነው ማለት ነው። አቅል የሌለው ነገር ወይም ግዑዝ የሆነ ነገር ግዑዝ ካልሆነ አቅል ካለው ነገር ይበልጣል የሚለውን ለማሳየት ነው። ዱንያ ላይ እነሱ የበዙ ናቸው። እነሱንም አጠቃለው እነዚህ ዱንያ ላይ ሰማይና ምድር ውስጥ ያሉ ነገራቶች በአጠቃላይ አላህን ያጠራሉ ወይም ለአላህ ያጠራሉ ማለት ነው። ዒባዳቸውን አምልኳቸውን ለአላህ ያጠራሉ ወይም አላህን ራሱ ያጠራሉ ማለት ነው። ለሁል ሙልኩ አለ። ለሁ ኸበር ሙቀደም ነው። አልሙልኩ ለሁ ማለት ነው። ወደ ማዕናው ስንመለስ አልሙልክ ሙብተዳ ይሆንና ለሁ የሚለው ኸበር ሙቀደም ይሆናል። ቢማዕና አልሙልኩ ንግስና ለሁ ለሱ ነው ማለት ነው። ለማን አላህ የሚለው ከሊማ ላይ ነው የሚመለሰው። ለሁ ለአላህ ሱብሓነሁ ወተዓላ ነው አልሙልኩ ንግስና። ለምንድን ነው መቅደም ያለበትን ወደኋላ አስቀርቶ ወደኋላ መቅረት የነበረበትን ወደፊት ያመጣው ከተባለ ብቸኛ ንግስና ለሱ መሆኑን ለማሳየት ነው። ግልጽ ነው ያ ጀማዓ። ሙብተዳን በኋላ ላይ አምጥቶ ኸበሩን ከፊት ለፊት ማምጣቱ ንግስና ሐቂቂ የሆነ እውነተኛ ንግስና የሱ ብቻ ነው ማለት ነው። ፈህምቱም ያ ጀማዓ? ለሁል ሙልኩ ሐቂቂ የሆነ እውነተኛ ንግስና ለሱ ነው ለአላህ ሱብሓነሁ ወተዓላ። ወለሁል ሐምድ ዋው ዓጢፋ ነው። ከዛ በኋላ ያለው ጁምላ ማዕጡፍ ይሆናል። ወለሁል ሐምዱ ምስጋናም ውዳሴም የሱ ነው ማለት። ሁሉም ምስጋናዎችና ውዳሴዎች ሐቂቂ በሆነ መልኩ የሚገቡት ለሱ ብቻ ነው ማለት። ወሁወ እሱ ማን አላህ ማለት ነው። ዩሰብሑ አላህ ወደሚለው ይመለሳል። ወሁወ እሱ ዐላ ኩሊ ሸይ በሁሉም ነገር ላይ ቀዲሩን ቻይ የሆነ ጌታ ነው አለ። ቻይ በመሆኑም ነው እነዚህ ፍጡራኖች በአጠቃላይ ለሱ ውዳሴን እንዲያቀርቡ እያደረገ ያለው ቢኢዝኒሂ ካልሆነ አይከሰትምና። እዚህ በነገራችን ላይ ما في السماوات وما في الأرض የሚለው ውስጥ ድንጋይ ይገባል፣ ዛፍ ይገባል፣ አዕዋፍት ይገባሉ፣ አሳዎች ይገባሉ፣ መላኢኮች ይገባሉ። ግልጽ ነው ያ ጀማ። አቅል ያላቸውም አቅል የሌላቸውም ነገሮች በአጠቃላይ ለሱ ያወድሳሉ። እሱ በሁሉም ነገር ላይ ቻይ ነው አለ። ወቁድረቱሁ ሻሚላ፣ የአላህ ችሎታ አጠቃላይ የሆነ ችሎታ ነው። ላ የኽሩጁ ዐንሃ መውጁድ፣ ተገኘ የተባለ ነገር ከአላህ ቁድራ ውጭ አይሆንም፣ ከአላህ ችሎታ ውጭ አይሆንም። ፈላ ዩዕጂዙሁ ሸይኡን ዩሪዱሁ፣ አላህ የሚፈልገውን ነገር ማግኘት ላይ እሱን የሚያዳክመው ምንም ነገር የለም። አላህ ሱብሓነሁ ወተዓላ የፈለገውን ሰሪ የሆነ ጌታ ነው። ትላንት እንደተነጋገርነው የአላህን ሲፋ ነው እየተናገረ ያለው። የመጀመሪያው መውዱዕ ብለናል ትላንት። የአላህን ሱብሓነሁ ወተዓላ መገለጫዎች ይነግረናል ብለናል። ሁወ አለ እሱ ማን? አላህ ማለት ነው። አለዚ ያኛው ነው፣ ኸለቀኩም የፈጠራችሁ፣ ፈሚንኩም ሚን ባዕድያ ትሆንና ፈባዕዱኩም ከፊላችሁ አለ። ፈሚንኩም ማለት ከናንተ ከፊሉ ማለት ነው። ካፊሩን ካፊር ነው፣ ከሃዲ ነው። ወሚንኩም ከናንተም ከፊሉ ደግሞ ሙእሚኑን አማኝ ነው አለ። ግልጽ ነው። አላህ የፈጠራችሁ ጌታ ነው። ከፊሉን ሙእሚን አድርጎታል። በሱ ፍቃድ ነው የሚሆነው አይደለም እንዴ? ወሚንኩም ሙእሚኑን ከናንተም ሙእሚን አለ አለ። ላ ዩስአሉ ዐማ የፍዐሉ ወሁም ዩስአሉን። ና ይሄ free will ከሚለው ጋር ምንም ያጋጨው ነገር የለም። ሁወ እሱ አለዚ ያኛው ነው፣ ኸለቀኩም የፈጠራችሁ፣ ፈሚንኩም አይ ከናንተ ከፊሎቻችሁ ካፊሩን ከሃዲ ነው አለ። ወሚንኩም እሱ ከፈጠራችሁ ከናንተ ከፊሉ ደግሞ ሙእሚኑን አማኝ ነው አለ። ወላሁ አላህ ቢማ ተዕመሉና በምትሰሩት ነገር ላይ በሲሩን ተመልካች የሆነ ጌታ ነው አለ። ኸለቀ ልዒባድ ወጀዐለ ሚንሁም ልሙእሚነ ወልካፊር፣ ባሮችን ፈጠረ ከነሱ ሙእሚንንም ካፊርንም አደረገ። ፈኢማኑሁም ወኩፍሩሁም ኩሉሁ ቢቀዳኢላህ፣ ኢማናቸውም ኩፍራቸውም በአላህ ስብሓነሁ ወተዓላ ውሳኔ ነው። ወሁወ አለዚ ሻአ ዛሊከ ሚንሁም፣ ይሄ ነው አላህ ስብሓነሁ ወተዓላ ፈልጎ ያስቀመጠው የፈለገውን ሰሪ የሆነ ጌታ ነው። ና ኸለቀ ፈጠረ፣ ማን እሱ? ማን ነው እሱ? አላህ ማለት ነው። አሰማዋቲ ሰማያትን ፈጠረ፣ ወልአርض ምድርንም ፈጠረ፣ ቢልሐቅ በእውነት ፈጠረ አለ። ይሄ ባ ይላሉ ዑለማዎች ከላህው ከጫወታ የራቀ አፈጣጠር መፍጠሩን በደንብ ግልጽ አድርጋ የምታሳይ ፊደል ናት አሉ። ቢልሐቅ በእውነቱ ማለት በውሸት አይደለም። አላህ ሱብሓነሁ ወተዓላ ሰማያትንና ምድርን የፈጠረው በሚዳሰስ መልኩ ነው የፈጠረው። ምድርን እያየን ነው፣ እየኖርንበት ነው። ሰማይን እያየን ነው አይደለም እንዴ ጀማ? ከዛ የተለያዩ መልእክቶች እንደሚመጡ አላህ በቁርአን ውስጥ በተለያየ መልኩ ነግሮናል። ትላንትም ስናነብ እንደነበረው ማለት ቢልሐቅ ምንም ጥርጣሬ በሌለው እውነት አላህ ሰማያትንና ምድርን ፈጠረ አለ። ወሰወረኩም ቀረጻችኋል። ተስዊር ማለት አፍንጫ አደረገላችሁ፣ አይን አደረገላችሁ፣ ከንፈር አደረገላችሁ፣ ጥርስ አደረገላችሁ። ግልጽ ነው ያ ጀማ? ጆሮ አደረገላችሁ፣ እጅ አደረገላችሁ፣ ከዛም ከፋፈለው፣ ቅርጾችን አወጣበት። እያንዳንዱ ሰውነታችሁን ቀረጸ ማለት ነው አላህ ሱብሓነሁ ወተዓላ። የት ነው የቀረጸው? ወለዚ ዩሰውሩኩም ፊ ቡጡኒ ኡመሃቲኩም፣ በእናቶቻችሁ ሆድ ውስጥ ያ የሚቀርጻችሁ ጌታ ነው አላህ ሱብሓነሁ ወተዓላ። እናትየው ሆድ ውስጥ እያለ መጀመሪያ ጠብታ ውሃ ነበር። ከዛ ወደ ደም ይለወጣል፣ የረጋ ደም ይሆናል። ከዛ በኋላ ስጋ ይሆናል። በስጋው ላይ አጥንት ይደረጋል። ያ አጥንት ላይ ደግሞ ቅርጽ ይወጣና አሁን የያዘውን shape ወይም ተመሳሳይ አፍንጫ፣ ጆሮ ምናምን ይደረግበትና ከዛ በኋላ ሩህ ይነፋበታል። ከወጣ በኋላም ይሄ ቅርጹ እያማረ እያማረ ይመጣል። ወሰወረኩም ማለት ቀረጻቸው አላህ ሱብሓነሁ ወተዓላ። ፈአሕሰነ አሳመረ፣ ሱወረኩም ገጽታችሁንም አሳመረ፣ አቀራረጻችሁንም አሳመረ አለ። እስቲ ያ ጀማዓ ዱንያ ላይ ያሉን ፍጡራኖች ተመልከቱ። እንደ ሰው የሚያምር አለ?
መላእክቶችን አላያችሁ አይደለም? ጂኖችንም አላየንም አይደለም? እንዲያዘ እኛ ያካየነው ፍጡር ውስጥ እንደ ሰው ልጅ የሚያምር አንበሳ ጋር ራሳችሁን አቁሙ። አይ አንበሳ ነህ ትላለህ እንጂ እኮ ያንተ አፈጣጠር ከአንበሳ የበለጠ ያማረ ነው። በአራት እግር ነው የሚሄደው። ጎንበስ ብሎ አፈር ላይ ተደፍቶ ነው የሚሄደው። ቀና ብሎ የሚሄድ ፍጡር የሰው ልጅ ነው። ግልጽ ነው። እንደፈለገ የሰውነት አካላቶቹን የሚያዟዙርና እንደፈለገ የሚጠቀምበት የሰው ልጅ ነው። ፈአሕሰነ አሳመረ፣ አስዋበ አለ። ሱወረኩም ገጽታችሁን አስዋበ። ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም፣ ከየትኛውም በበለጠ በአማረ ገጽታ ላይ የሰው ልጆችን ፈጠርን አለ አላህ ሱብሓነሁ ወተዓላ። ፈአሕሰነ አሳመረ፣ ሱወረኩም ገጽታችሁን አሳመረ አለ። ወኢለይሂ ወደሱ ነው አልመሲሩ መመለሻ አለ። ለዚህ አሳምሯችሁ ፈጥሯችሁ ዝም ብሎ ችላ ብሎ የሚተዋችሁ በዛው ሙታችሁ የምትቀሩ እንዳይመስላችሁ። ግልጽ ነው። እንዲህ አሳምሯችሁ እነዚህን ጸጋዎች ውሎላችሁ ጸጋውን አመስግናችኋል ወይስ አላመሰገናችሁም? ወደ እሱ ተመልሳችሁ ትጠየቃላችሁ። አልመርጅዑ የውመል ቂያማ መመለሻው ቅያማ ቀን ነው። ወደ አላህ ሱብሓነሁ ወተዓላ ይመለሳል። ፈዩጃዚኩም ዐላ ኢማኒኩም ወኩፍሪኩም በኢማናችሁም ይመነዳችኋል፣ በክህደታችሁም አላህ ሱብሓነሁ ወተዓላ ይመነዳችኋል። ወየስአሉኩም ዐን ኒዕሚ ወነዒም ከኒዕማ ከጸጋ አላህ ሱብሓነሁ ወተዓላ ይጠይቃቸዋል። አለዚ ሀል ቁምቱም ቢሹክሪሂ አም ላ አመስግናችኋል ወይስ አላመሰገናችሁም? አላህ እንዲህ በአማረ መልኩ ፈጥሯችሁ እንዴት አድርጋችሁ ነው የኖራችሁበት የሚለውን ጥያቄ ለመጠየቅ አላህ ወደ አላህ ሱብሓነሁ ወተዓላ መመለሻችሁ ወደሱ ነው አለ። ያዕለሙ እሱ አላህ ያውቃል። ማ ፊ ሰማዋት አለዚ ፊ ሰማዋት ያ ሰማያት ውስጥ ያለውን ነገር ያውቃል። ወልአርዲ በምድር ውስጥም ያለውን ነገር ያውቃል። ወያዕለሙ ያውቃል። ማ ቱሲሩነ የምትመሰጥሩትን ነገር ምስጢር አድርጋችሁ የምትይዙትን ነገር ያውቃል። ማ ቱሲሩነ አይ አለዚ ቱሲሩነ ያ የምትደብቁትን ነገር አላህ ሱብሓነሁ ወተዓላ ያውቃል። በቀልባችሁ ውስጥ የምትደብቁትን። ወማ ቱዕሊኑን ግልጽ የምታደርጉትንም ያውቃል። የምትደብቁትንም ያውቃል፣ አውጥታችሁ አሳይታችሁ የምትሰሩትንም ያውቃል። ወላሁ አላህ ዓሊሙን አዋቂ ነው። ቢዛቲ ሱዱር በልብ ውስጥ ያለችውን ነገር አዋቂ የሆነ አምላክ ነው። ቢማ ፊሃ ሚን አልአስራር ጠይባ ጥሩ የሆነ ምስጢርም ይዛ ከሆነ ያችን ጥሩ የሆነችን ምስጢር አዋቂ የሆነ ጌታ ነው። ወልኸባያ አልኸቢሳ ቆሻሻ የሆነንም አስተሳሰብ ይዛ ከሆነ ያችን ቆሻሻ በቀልብ ውስጥ የተቀመጠችውን ቆሻሻ አስተሳሰብም አላህ ያውቃል። ወንያት አሳሊሐ ደጋግ የሆኑ ንያዎችንም ይዛ ከሆነ ያችንም ያውቃል። ወልመቃሲድ አልፋሲዳ መጥፎ ንያ እሳቤም ይዛ ከሆነ ያችን የሚያውቅ ጌታ ነው። ፈኢዛ ካነ ዓሊመን ቢዛቲ ሱዱር አላህ ቀልብ ውስጥ ያለውን ነገር አዋቂ የሆነ ጌታ ከሆነ እንግዲህ ተዓየነ ግድ ይሆናል። በማን ላይ? ዐለል ዓቂል እንደኛ ዓቅል ላለው ሰው፣ አልበሲር ተመልካች ለሆነ ሰው አን የሕሪሰ ወየጅተሂደ ፊ ሕፍዝ ባጢኒሂ ውስጡን ከመጥፎ ነገር በማጽዳት ላይ ትግል ማድረግ ይጠበቅበታል። ለምን ያጀማ ለምንድን ነው? እሱን የፈጠረው አምላክ በውስጡ ያለውን መጥፎ ነገር እንዲያይበት ስለማይፈልግ። ገብቷችኋል ያጀማ? ዱንያ ላይ ስትኖሩ መጥፎ ሐሳብ ካላችሁ ወይም መጥፎ ንያ ካላችሁ የምታከብሩት ሰው ያን መጥፎ ንያችሁን እንዲያውቅባችሁ ትፈልጋላችሁ? ይፈልጋል? የሰው ልጅ ይፈልጋል? እንዲያዘው አይፈልግም። ፈከይፈ ቢላሂ ሱብሓነሁ ወተዓላ ከሚከበሩ አካላቶች ሁሉ ይበልጥ መከበር የሚገባው ማን ነው? አላህ ሱብሓነሁ ወተዓላ። በቀልብ ላይ መጥፎ ነገር እንዳያይ ሁል ጊዜ እጅቲሃድ ላይ መኖር አለበት። ግልጽ ነው ያጀማ። ቀልብ ውስጥ ሒስድ እንዳያይ፣ ቀልብ ውስጥ ጥላቻ እንዳያይ፣ ቀልብ ውስጥ መጥፎ እሳቤ እንዳያይ ሁል ጊዜ ጥረት ማድረግ አለበት። አላህ አውቃለሁ ሲል እኮ በተዘዋዋሪ እኔ እያወቅኩት መጥፎ ነገር አታስቡ የሚል መልእክትም ከኋላው አዞ ይመጣል። ስለዚህ አኽላቅ ረዚላ ወረድ ያሉ አኽላቆችን ባህሪዎችን በቀልብ ውስጥ መሸከም የተከበረ አካል እንዲያይ ስለሚያደርግ ከዛ መጠንቀቅ ያስፈልጋል ነው አላህ Subhanahu Wa Ta'ala ይሄንን ሲፋውን ለኛ ሲነግረን ና ቀልባችንን ለማጽዳት ጥረት ማድረግ ያስፈልጋል ማለት ነው። ከዛ አላህ ይሄን ከተናገረ በኋላ አውሳፈሁ الكاملة العظيمة ሙሉ የሆኑ ባህሪያቶችን ከተናገረ በኋላ እሱ የሚታወቅበትንና የሚመለክበትን መልኩ ከተናገረ በኋላ አኽበረ ቢማ ፈዐለ ቢልኡመም السابقة ከዚህ በፊት ባለፉ ህዝቦች ምን እንዳደረገ ደግሞ ተናገረ። ፈቃለ ምን አለ? አለም ያእቲኩም አላቸው። ቁርአኑ የሚያናግረው የመካ ቁረይሾችን ነው። መክያ ነው ብለናል አይደለም? መጨረሻ ላይ ያሉ አያዎች ብቻ ናቸው መደንያ። አለም ያእቲኩም ያ ማዕሸረ ቁረይሽ አው المشركين ማለት ነው። አለም ያእቲኩም ወደ እናንተ አልመጣምን? ነበኡ ዘገባ እናንተ ቁረይሾች ሆይ እናንተ ሙሽሪኮች ሆይ ወደ እናንተ አልመጣምን? ምኑ ነበኡ ዘገባ አለዚነ ከፈሩ የነዚያ የካዱ ህዝቦች ዘገባ ወደ እናንተ አልደረሰምን? የነቢዩላህ ኑህ ህዝብ ዘገባ ታሪክ ወደ እናንተ አልደረሰም? የፊርዓውን ታሪክ አልደረሳችሁ? የነቢዩላህ ሁድ ታሪክ ህዝቦች ታሪክ አልደረሳችሁ? የነቢዩላህ ሳሊህ ህዝቦች ታሪክ አልደረሳችሁምን? ሚን ቀብሉ ከእናንተ በፊት የካዱ ሰዎች ታሪክ ወደ እናንተ አልደረሳችሁምን? አልእስቲፍሃም ሁና ተቅሪርይም ነው ተውቢኽይም ነው። በደንብ ማስተዋል ያለበት። ተቅሪርይ ነው ማለት አዎ ደርሷል ነው። ተውቢኽይ ነው ማለት ቁጣ ያዘለ ንግግር ነው። ይሄ ደርሷችሁ የለ ለምን አትገሰጹም እናንተ የሚለውንም መልእክት ይይዛል ማለት ነው በውስጡ። አለም ያእቲኩም ወደ እናንተ አልመጣምን? ነበኡ ዘገባ ወይም ወሬ አለዚነ ከፈሩ እነዛ የካዱ ሰዎች ዘገባ ሚን ቀብሉ አይ ሚን ቀብሊኩም ማለት ነው። ከናንተ በፊት የካዱ ሰዎች ወሬ ዘገባ ወደ እናንተ አልደረሰም? ከዛ አስታወሳቸው። ፈዛቁ ቀመሱ አለ ወባለ አምሪሂም የሁኔታቸውን ቅጣት ቀመሱ አለ። ግልጽ ነው። ምን ነበር ሁኔታቸው? ተናግሯል እኮ አሁን እዚህ ጋር ተናግሮ ተነሳ። ሁኔታቸው ምን ነበር? ሁኔታቸው ኩፍር ነበር። አለዚነ ከፈሩ ያ ኩፍራቸው ዑቁባቸው ቅጣታቸውን እንዲቀምሱ አደረጋቸው። ፈዛቁ ቀመሱ ወባለ አምሪሂም የሁኔታቸውን ቅጣት አለ የክህደታቸውን ቅጣት ቀመሱ እዚሁ ዱንያ ላይ። ወለሁም ለነሱ አለላቸው አለ። ለነማን? ለነዛ ላለፉት ህዝቦች አዛቡን ቅጣት አሊሙን አሳማሚ የሆነ ቅጣት ደግሞ አለላቸው። ይሄ ደግሞ የት ነው? ገና አኺራ ላይ ደግሞ አሳማሚ የሆነ ቅጣት ይጠብቃቸዋል። አትገሰጹም እናንተ ሙሽሪኮች ሆይ? ይኸው ነብያቶች መጥቶ ቁርአን ኪታብ ሲያነቡባቸው የአላህን ንግግር ሲያነቡባቸው እምቢ ያሉ ሰዎች እንዲህ አይነት ቅጣት እየደረሰባቸው ነው ብለው ቁርአን እየተቀራላችሁ እንዴት አትቀበሉም እናንተ? ተገስጻችሁ ሙሐመድን ለምን አትከተሉም? እንደነሱ መሆን ትፈልጋላችሁ? ቁጣ ነው። ግልጽ ነው ጀማ። መጥቷል ዘገባው፣ ተጠንቀቁ፣ ተገሰጹ ማለት ነው መልእክት። ና ዛሊካ አለ ያ አለ አይ አነካል ወልወባል ማለት ነው። ያ ቅጣት እኛ በእነሱ ላይ ያመጣነው ቅጣት አለዚ አህለልናሁ ቢሂም በእነሱ ላይ እንዲከሰት ያደረግነው ያ ቅጣት ቢአነሁ ነገሩ ስለሆነ ነው። ካነት ነበረች ተእቲህም ትመጣባቸው ነበር አለ ሩሱሉሁም መልእክተኞቻቸው ወደ እነሱ ትመጣ ነበር አለ። ብዙ ሰውን ታኒስ ማድረግ ይቻላል በአረብኛ ግልጽ ነው አይደለም? ብዙ ሰውን እንደ ሴት መናገር ይቻላል። ና ተእቲህም ወደ እነሱ ትመጣ ነበር ሩሱሉሁም መልእክተኞቻቸው ቢልበይናቲ ግልጽ አድራጊ በሆኑ ማስረጃዎች ወደ እነሱ ይመጡ ነበር። ማን መልእክተኞቻቸው? ነቢዩላህ ኑህ ማስረጃ ይዞ ነው የመጣው። ሙሳ ማስረጃ ይዞ ነው የመጣው። ዒሳ ማስረጃ ይዞ ነው የመጣው። ሳሊህ ማስረጃ ይዞ ነው የመጣው። ዓድ ማስረጃ ይዞ ነው የመጣው። ተእቲህም ወደ እነሱ ትመጣ ነበር መልእክተኞቻቸው አለ ቢልበይናቲ ቢልአያት الواضحات ግልጽ በሆኑ አንቀጾች ወይም ምልክቶች ወደ እነሱ ይመጡ ነበር አለ።
ምን ላይ የሚያመላክቱ ሐቅ እነሱ የያዙት ሐቅ መሆኑንና ህዝቦቹ የያዙት ደግሞ ባጢል መሆኑ ላይ የሚያመላክቱ ግልጽ አድራጊ የሆኑ ማስረጃዎችን ይዛውባቸው ይመጡባቸው ነበር አለ። ያንን የቅጣቱን ምክንያት ነው እየነገረን ያለው ያ ጀማ። በዚህ አይነት መልኩ መልእክተኞቻቸው ይሄንን መልእክት ይዛባቸው ስትመጣ እሽመአዙ በቃ ፊታቸውን አጨፈገጉ። ምን አሉ? አበሸሩን አሉ፣ ሰው ነውን? ያህዱነና እኛን ወደ ትክክለኛው መንገድ የሚመራው አሉ። ግልጽ ነው ያ ጀማ። አበሸሩን ሰው ልክ እንደኛው ሰው የሆነ ፍጡር ነው ያህዱነና እኛን የሚመሩን አሉ። ምን አደረጉ ማለት ነው? ይሄ ደግሞ በቃ إنكاري ነው። استفهام إنكاري ሊሆን አይችልም ነው። ልክ እንደኛው ሰው የሆነ ሁለት እግር ያለው፣ ሁለት እጅ ያለው፣ ሁለት አይን ያለው፣ ከኛ ምንም ለየት ያለ ነገር የሌለው እንዴት ሆኖ እኛን ወደ ትክክለኛ ወደ አላህ መንገድ ሊመራን ይችላል አሉ። ይሄ ስህተት የሆነ logic ነው። አላህ ቁርአን ውስጥ ሲናገር መላኢኮች ምድር ላይ ቢኖሩ አለ لنزلنا عليهم من السماء ملكا رسولا፣ መላኢኮች ምድር ላይ የሚኖሩ ቢሆን ከሰማይ ወደ ምድር መላኢካን በእነሱ ላይ መልእክተኛ አድርገን እንልክ ነበር አለ። ግልጽ ነው። ለምን አንድ ነብይ ወይም መልእክተኛ ወደ ህዝቡ ሲመጣ ህዝቡን ሙሉ በሙሉ ማስተማር የሚችል መሆን አለበት። የመላኢካና የኛ ሁኔታ ምኑ ተገናኝቶ ነው ሁሉን ነገር ሊያስተምር የሚችለው? ገብቷችኋል? ያ ጀማ ግልጽ ነው አይደለም? ሐቂቂ የሰው ልጅ ህይወት ኑሮ አህካሞችን ድንጋጌዎችን በስርዓት የሚያሳይ መልእክተኛ ከሰው ልጅ ነው መሆን ያለበት። Illogical የሆነ ነገር ሲያቀርቡ أبشر አሉ፣ ሰው ነውን? يهدوننا እኛን የሚመሩት أي ليس لهم فضل علينا በእኛ ላይ እኮ ምንም አብላጫ የላቸው። ولأي شيء خصهم الله دوننا ከኛ መርጦ እነሱ አላህን ያወጣበት ምክንያት ምንድን ነው አሉ። ገንዘብ ካያችሁ እኛ እንበልጣለን ነው። የመካ ቁረይሾችም እንደዛ ነው አይደል ያሉት? አይደለም እንዴ ጀማ? ለው ይሄ ቁርአን አሉ ቢወርድ ኖሮ على رجل من القريتين عظيم ከሁለት ቀበሌዎች መካከል በአንዱ ታላቅ ሰው ላይ ቢወርድ፣ ከጣኢፍና ከመካ ወሰዱና ሁለት ሰዎችን ጠቀሱና በዚህኛው ሰውዬ ወይም በዛኛው ሰውዬ ቢወርድ ኖሮ እንቀበል ነበር አሉ። فهمتم يا جماعة? በእነሱ ደረጃ የሚያስቀምጡት በምን ላይ ተመስርቶ ነው? ይሄ wealth የሚባለው ገንዘብ ላይ፣ ሀብታምነት ላይ፣ ቁንጅና ላይ፣ የተለያዩ ነገሮች ላይ ተመልክቶ ነው። አላህ ግን እንደዛ አይደለም። አላህ የፈለገውን አካል ለዚህ ነገር ይመርጣል። أبشر يهدوننا። ስለዚህ ይሄን ሐሳብ በውስጣቸው መፈጠራቸው ምን እንዲከሰት አደረገ? فكفروا አለ፣ ካዱ፣ አስተባበሉ። وتولوا ዞሩም አለ፣ ሸሹ። ከምኑ? መልእክተኞቻቸው ይዛላቸው ከመጣችው ማስረጃ ሸሹ። ማስረጃውንም አንቀበልም ብሎ በማስረጃው ክህደትን አደረጉ። ወስተግና አላህ፣ አላህ ተብቃቃ። ከማን? ከነሱ አላህ ሱብሓነሁ ወተዓላ ተብቃቃ። ፈላ ዩባሊ ቢሂም አላህ ለነሱ ግድ አይሰጥም። አመኑ አላመኑ ላ የዱሩሁ ደላሉሁም ሸይአ የነሱ ጥመት አላህን ሱብሓነሁ ወተዓላ ቅንጣት እንኳን አይጎዳውም። ለዚህም አላህ ምን አይነት ጌታ ሆነ? ወላሁ አላህ ገኒዩን የተብቃቃ ጌታ ነው አለ። ግልጽ ነው ያ ጀማ። ከማንም ኢማን የተብቃቃ ጌታ ነው። ግልጽ ነው። ለማንም ኩፍር ግዴታ የማይሰጥ ግድ የማይሰጥ ጌታ ነው። ሐሚዱን አመስጋኝ ወይም ተመስጋኝ የሆነ ጌታ ነው አላህ Subhanahu Wa Ta'ala። ሐሚዱን ፊ አቅዋሊሂ ወአፍዓሊሂ ወአውሳፊሂ እያንዳንዱ ሰው ለሚሰራው ስራ አመስጋኝ የሚመነዳ የሆነ ጌታ ነው። ግልጽ ነው ያ ጀማ። አላ ኩሊ ሐል አላህ እነሱም ችላ የአላህን አየቶች ችላ በማለታቸው ምክንያት አላህ እነሱን ከነሱ ተብቃቃ ችላ አላቸው ማለት ነው። ግልጽ ነው አይደል ያ ጀማ? መቼም የበላይ የሆነ አካል ወረድ ብሎ የበታችን አካል አይለምንም፣ ሐታ በዱንያ ህግ አይደለም እንዴ ያ ጀማ? እመን ይሄ ይጠቅምሃል አልኩ አንድን ሰው፣ ግልጽ ነው። እንተ ከሱ በላይ ነው ያለው አላምንም አለ። ትከታተለ ትለምነዋለህ እንዴ? ትለምነዋለህ? አታደርገውም ያ ጀማ።
ወስተግና አላህ፣ አላህ ከነሱ ተብቃቃ። ወላሁ አላህ ገኒዩን ሐሚድ አለ። ይሄን አስታወሳቸውና ቁረይሾች በዚህ ታሪክ እንዲመከሩ፣ ቁረይሾች ብቻ አይደለም ዛሬም ያሉ ሙሽሪኮች በዚህ ታሪክ መመከር አለባቸው። የዚህ አይነት እጣ ፋንታ ነው የሚጠብቃቸው። አይለወጡም። ሱነቱላሂ ፊል አርዲ አው ፊል ከውኒ ላ ተተገየር አበደን አይለወጥም። ያመነ ሰው ጀነት ያገኛል። የካደና ከአላህ ሱብሓነሁ ወተዓላ አንቀጾች የሚሸሽ ደግሞ የጀሃነም መሆኑ የማይቀር ነው ማለት ነው። ና ካስተባበሉት ነገር መካከል አንዱን ቀጥሎ ተናገረ። يخبر الله تعالى عن عناد الكافرين የእነሱን እልህኝነት አላህ ቀጥሎ ተናገረ። فقال ምን አለ? زعم ሞገታ አለ፣ ተከራከ። الذين كفروا እነዚያ የካዱ ህዝቦች ተከራከሩ አለ። ምን ብሎ ተከራከሩ? أن لن يبعثوا አንቀሰቀስም ብሎ ተከራከሩ። ሙተን አፈር እንሆናለን፣ እንደቃለን፣ መቀስቀስ የሚባል ነገር የለም ብሎ ምን አደረጉ? ሙግቱ። በነገራችን ላይ زعم የሚለው ባጢልን ይዞ በሚነገር ንግግር ላይ ነው የሚወራው። ውሸት የሆነን ወይም ተቀባይነት የሌለው ንግግር ይዞ ሰው ሲናገር ምን ይባላል? زعم ይባላል። ግልጽ ነው። ተከራከረ። መሰረተ ቢስ የሆነን ክርክር ነው የተከራከሩ ያሉት። ና قل بل يا محمد عليه الصلاة والسلام بلى هذا لإيجاب النفي የነሱ ንግግር ተቃራኒ የሆነው ነው ወይም ውድቅ የሚያደርገውን ንግግር ግዴታ ለማድረግ ነው በላ የሚመጣው። ምን ማለት ነው? أي أقسمت بالله لكم ምን ማለት ነው? بلى وربي በጌታዬ ምዬ ነግራቸዋለሁ። بلى አዎን፣ لتبعثن ወላሂ ትቀሰቀሳላችሁ። ግልጽ ነው። ገብቷችኋል? አጀማ أقسمت ምያላችሁ بربي በጌታዬ ምዬ ነግራቸዋለሁ። بلى አዎን፣ ግልጽ ነው። እኔ የምናገረው ነገር ትክክል ነው፣ ትቀሰቀሳላችሁ ነው እያልኩ ያለሁት። አዎ لتبعثن ወላሂ በአላህ እምላለሁ፣ በጌታ እምላለሁ፣ لتبعثن ትቀሰቀሳላችሁ። እዚህ ጋር መሐላ ሁለት ነው አይደለም እንዴ? ያገማ وربي መሐላ ነው። لا موطأ للقسم መጨረሻ ላይ ያለው ኑን توكيد ነው። ምንም ጥርጥር የለውም ትቀሰቀሳላችሁ። ከዛስ ثم በመቀጠል ደግሞ لتنبؤن ወላሂ ይነገራችኋል አለ። بما عملتم የሰራችሁት ስራ በአጠቃላይ ለእናንተ ይነገራል። ግልጽ ነው ያጀማ። መቀስቀስ ብቻ ሳይሆን ተቀስቅሶም በዛ መቅረት አይደለም። የሰራችሁት ስራ በአጠቃላይ በእናንተ ላይ ይነበባል፣ ይነገራችኋል። ወዛሊከ ያ ደግሞ አለ ምኑ አልባዕሱ ወልኢኽባሩ ቢማ አሚሉ ማለት ነው። ቀስቅሶ የሰሩትን ነገር እያንዳንዱን step by step ለነሱ መናገር على الله በአላህ ላይ يسير ቀላል ነው በላቸው يا ሙሐመድ عليه الصلاة والسلام። ለሚከራከሩ ሰዎች በአጠቃላይ እንደዚህ ነው የምንላቸው። ሞቶ መቀስቀስ አለ። أي وإن كان عسيرا ከባድ ተደርጎ የሚታሰብ ነገር እንኳን ቢሆን ወደ ፍጡር ከፍጡር አኳያ ከባድ ነገር ተብሎ የሚታሰብ ቢሆንም እንኳን ለኻሊቁ ወይም ለፈጣሪው ግን يسير ገር የሆነ ስራ ነው፣ ጉዳይ ነው ማለት ነው። ና አላህ ከሌለ ያስገኘው፣ ከሌለ ያስገኘው። አንድ ሰው እኮ ተነስቶ አይ ከሌለ አይደለም የተገኘሁት እኔ ከውሃ ነው ከመንይ ነው የተገኘሁት ሊል ይችላል። መንዩን መጀመሪያ ከሌለ ያስገኘው ጌታ፣ ከዛም እንዲፈጠር ያደረገው ጌታ፣ ከአፈር ነው የተገኘሁት ሊል ይችላል። አፈሩን መጀመሪያ ያስገኘው ጌታ መልሶ የነበረውን ቅሪት ያለውን አካል መልሶ ማስገኘት ምንም ጥርጥር የሌለው ነገር ነው። ለቱብዓቱነ ወላሂ ትቀሰቀሳላችሁ፣ የሰራችሁትም ስራ በአጠቃላይ ይነገራቸዋል። ይሄን አትጠራጠሩ። ግልጽ ነው። ምዬ ነው የምነግራችሁ። ይሄ ግልጽ ነው ያጀማ። ይሄ هذا يجب أن يكون اعتقاد كل مسلم እያንዳንዱ ሙስሊም ይሄ እንደዚህ አይነት የቂን በቀልቡ ውስጥ ሊኖር ይገባል። ለቱብዓቱን እቀሰቀሳለሁ የሚል እምነት በቀልቡ ውስጥ ሊኖር ይገባል። ግልጽ ነው። ይሄ ነው የውመል አኺር ወይም በመጨረሻው ቀን ማመን የሚባለውማ። ከዛ አላህ Subhanahu Wa Ta'ala ምን አለ? ፈአሚኑ አለ። አልፋኡ ሁና ፋኡል ፈሲሕያ الفصيحية ማለት لأنها وقعت في جواب شرط مقدر። ሸርጡ ምንድን ነው? እንግዲህ ጉዳዩ እንዲህ መሆኑን ካወቃችሁ ገብቷችኋል። ያዘባ ምን መሆኑን ሙቶ መቀስቀስ እንደማይቀር ካወቃችሁና ምን ማድረግ አለብን ብላችሁ የምትጠይቁኝ ከሆነ ፈአቁሉ ለኩም እላችኋለሁ ማለት ነው። ምን አሚኑ እመኑ እላችኋለሁ። መፍትሄ ሆነ ያለው ገብቷችኋል። ያዘባ አሚኑ እመኑ፣ ቢላሂ በአላህ እመኑ ነው የምላችሁ። በቃ ሙቶ መቀስቀስ አይቀርም ብለሃል፣ ምልህ ነግረህናል ብሎ የሚያምን ሰው ከመጣ ማለት ነው። ምን ማድረግ አለብኝ ብለህ የምትጠይቅ ከሆነ ይሄ ሱአል ሙቀደር ነው። ግልጽ ነው ያ ጀማ። ፈአቁሉ እላለሁ ማለት ነው። ፋ ነው ይሄ ግልጽ ነው። አቁሉ ምን እላለሁ? አሚኑ እመኑ እላቸዋለሁ። ቢላሂ በአላህ ወረሱሊሂ በመልእክተኛው እመኑ እላቸዋለሁ። የዛን ጊዜ ከዛ ቀን የምትስተሳሰቡት ሂሳብ ላይ ሂሳብ ገርቶላችሁ የጀነት ሰው ትሆናላችሁ። ያለበለዚያ ግን ያ ለነዚያ ለካፊሮች የተወራ ያለው ነገር በአጠቃላይ ለእናንተ የሚከሰት። ወኑሪ በብርሃንም እመኑዋል። አለዚ አንዘልና ያ ባወረድነው ብርሃን እመኑዋል። አላ ወሁወ አልቁርአን አልከሪም ይሄ የምናነበው ቁርአን ነው። እኛ ባወረድነው ብርሃንም እመኑ አለ። አላህ በሱስ አሕካሞችን፣ ሸራኢዖችን፣ አኽባሮችን፣ ዘገባዎችን፣ ታሪኮችን አስቀምጦ ልኳል። ድንጋጌዎችን አስቀምጦ ልኳል። መንገዶችን በዚህ አይነት መንገድ መሄድ አለባችሁ ብሎ በሶስት አስቀምጧል። ለምን? ضد ዙልማ ነው። ኑር የማን ተቃራኒ ነው? የጨለማ ተቃራኒ ነው። ግልጽ ነው ያ ጀማ። አንድ ሰው በምን አይነት መንገድ መሄድ እንዳለበት የሚያውቅ ሰው ብርሃን ውስጥ ነው ያለው አይደለም? በምን አይነት መንገድ መሄድ እንዳለበት የማያውቅ ሰው ደግሞ ምን ውስጥ ነው ያለው? ሐታ ቀኑ የበራ ብርሃን ቢኖር እንኳን ወዴት እንደሚሄድ የማያውቅ ሰው ጨለማ ውስጥ እንዳለ ሰው። ለምን ወዴት እንደሚሄድ አያውቅም። ቁርአን ውስጥ ደግሞ በምን አይነት መልኩ መሄድ እንዳለብህ፣ በምን አይነት መልኩ አላህን ማምለክ እንዳለብህ፣ ከአላህ ጋር ያለህን relation በምን አይነት መልኩ ማስተካከል እንዳለብህ፣ ለዛ ወደ አኺራ ወይም ወደ አላህ Subhanahu Wa Ta'ala ለምታደርገው ጉዞ ምን አይነት አካሄድ ላይ መሄድ እንዳለብህ ስለሚናገር ብርሃን ነው፣ አመላካች የሆነ ነገር ስለሆነ ማለት ነው። ና ወላሁ አላህ ቢማ ተዕመሉነ በምትሰሩት ስራ ላይ ኸቢሩን የውስጥ አዋቂ ነው። ላይ የምትሰሩትን ብቻ ሳይሆን ከውስጡ ጋር ያውቃል፣ ከንያችሁ ጋር ያውቃል። ስራችሁን ስትሰሩ ለኢኽላስ ነው ወይስ አይደለም የሚለውንም ጨምሮ ውስጥ አዋቂ የሆነ ጌታ ነው አላህ Subhanahu Wa Ta'ala። ፈዩጃዚኩም ቢአዕማሊኩም الصالحة والሰይአ የምትሰሩት ስራ ሲባል ሁሉንም ስራ ነው፣ ጥሩውንም መጥፎንም ከነድብቋ ነገር ያውቃል። ከዛም ይመነዳቸዋል አለ። ከዛ ምን አለ? የውመ አለ هذا ظرف اذكر يوم ብለን فعل أمر ተቅዲር እናረጋለን አሉ ከፊሉ። ምን ማለት ነው? አስታውስ የውመ ቀንን ማለት ነው። ወይንም ደግሞ ወደ መጀመሪያው አያን መልሰውና ወላሁ አላህ ቢማ ተዕመሉነ ኸቢሩን የምትሰሩትን ስራ አዋቂ ነው። መቼ? የውመ የጅመዑኩም። ግልጽ ነው ያ ጀማ። በዚያን ቀን አዋቂ ነው፣ በሚሰበስባችሁ ቀን ማለት ነው። ግልጽ ነው ያ ጀማ። ወይንም ደግሞ ወደ ለቱብዓቱነ ወደሚለው እንመልሳለን። ምን ይሆናል? ለቱብዓቱነ ትቀሰቀሳላችሁ። መቼ? የውመ የጅመዑኩም በሚሰበስባችሁ ቀን ትቀሰቀሳላችሁ። ገብቷችኋል ያ ጀማ? ሶስት ነው የተናገርኩት። ኡዝኩር የውመ የጅመዑኩም አስታውስ፣ አንተ ቁርአን የሚነበብብህ ሰው ሆይ ወይም ያ ሙሐመድ ዓለይሂ ሰላቱ ወሰላም አስታውስ። መቼ? የውመ የጅመዑኩም እናንተን የሚሰበስብበትን ቀን አስታውሳለሁ። መቼ ነው እሱ? የውመል ቂያማ ነው። ግልጽ ነው ያ ጀማ። ወይንም ደግሞ አላህ እያንዳንዱን ውስጥ አዋቂ የሆነ ጌታ ነው። መቼ? የውመ የጅመዑኩም በሚሰበስባችሁ ቀን እያንዳንዷን ምስጢር ያውቃል። አሁን አያውቅም ማለት ይሰጣል እንዴ? አይሰጥም። ግልጽ ነው። የሆነ ጊዜ ያውቃል ማለት ከዛ በፊት አያውቅም የሚለውን ይሰጣል? አይሰጥም ማለት። የሆነ ሰው መድረኩ ላይ በጣም አዋቂ ነበር ቢባል ከመድረኩ በፊት አዋቂ አልነበረም የሚለውን ያውቃል ይሰጣል? አይሰጥም። ግልጽ ነው። ያንን ያውቃል አለ። ወይም ለቱብዓቱነ ትቀሰቀሳላችሁ። መቼ ነው የምትቀሰቀሱት? በምትሰበሰቡበት ቀን ነው የምትቀሰቀሱት። አይደለም እንዴ? ሰው ተቀስቅሶ በዛው ቀን ነው ወደ አላህ Subhanahu Wa Ta'ala የሚሰበሰበው።
ምን አለ? የውመ የጅመዑኩም በሚቀሰቅሳችሁ ቀን አለ፣ ሊየውሚል ጀምዕ ለስብስቡ ቀን አለ። ወይም ደግሞ ላም ቢማዕና ፊ፣ ላም ቢማዕና ፊ ማለት ፊ የውሚል ጀምዕ ማለት ነው። ምን ማለት ነው? በዛ በሚቀሰቅሳችሁ ቀን ይሰማል አይሰማም? አይሰማም። እሺ አሁን ልቀጥላ። ይሰማችኋል እዛ ጋር አይደለም ያለው ና የውመ የጅመዑኩም በሚሰበስባችሁ ቀን አለ። ሊየውሚል ጀምዕ አላሙ ቢማዕና ፊ፣ ፊ የውሚል ጀምዕ ማለት በስብስቡ ቀን ውስጥ ማለት ነው። ግልጽ ነው ያ ጀማዓ። በዛን ቀን ትከሰከሳላችሁ ወይም በዛን ቀን አላህ የውስጥ አዋቂ ነው። ወይም ያንን ቀን አስታውስ ያ ሙሐመድ ዓለይሂ ሰላቱ ወሰላም። ዛሊከ አለ፣ ያ አለ፣ ያ ማን ነው? ዛሊከ የውሙል ጀምዕ ማለት ነው። ያ የስብስቡ ቀን አለ የውሙ ተጋቡን። ተጋቡን ምን ልበለው እንግዲህ የመበላለጥ ቀን ነው። የመበላለጥ ቀን ነው። ብዙ ማዕና አለው። ዛሊከ ያ ቀን የውሙ ተጋቡን የውሙ ተፋውት ማለት ነው። የመበላለጥ ቀን ነው። ከፊሉ ጀሀነም ሲሆን ከፊሉ ምን ይሆናል? ጀነት ይሆናል። ሐታ ጀሀነም ውስጥ ያሉት ሰዎች እንኳን ምን ይደራረጋሉ? ይበላለጣሉ። ከፊሉ في الدرك الأسفل من النار ሲሆን ከፊሉ ደግሞ እንደ አባ ጣሊብ أقل الناس عذابا ግልጽ ነው። ትንሽዬ ቅጣት ያጋጥመዋል። ጀነት ውስጥ ሲመጡ ጀነት ውስጥ እንኳን ሰዎች ደረጃቸው ይበላለጣል። ከፊሉ ፊርደውስ አልአዕላ ነው፣ ከፊሉ ደግሞ ተቃጥሎ ይመጣል ገና። ገብቷችኋል ያ ጀማዓ? ይሄ የመጀመሪያው ነው። ሁለተኛ ዛሊከ የውሙ ተጋቡን ማለት የመጸጸት ቀን ነው። ብዙ ነው። መጸጸቱን ምን አመጣው? ሁለቱም ጎን ይጸጸታል። የጀነት ሰዎችም ይጸጸታሉ፣ የጀሃነም ሰዎችም ይጸጸታሉ። የጀሃነም ሰዎች ሲነገራቸው የነበረው ነገር ተከስቶ ሲመለከቱት ምን አለ አምነን በነበረ ብሎ ይጸጸታሉ። አይደለም እንዴ? የጀነት ሰዎች ወይም ጥሩ ስራ የሰሩ ሰዎች ደግሞ የተሰጣቸውን ደረጃ ሲመለከቱና ከዛ በላይ ያለውን ደረጃ ሲመለከቱት ምን አለ ከዚህ በላይ ሰርቼ ከዚህ የበለጠውን ደረጃ አግኝቼ በነበር ብሎ ይጸጸታሉ። ያኔ የንደሙነ ዐላ አተቅሲር ማለት ነው። ስራቸውን ማሳነሳቸው ላይ ምን ያደርጋሉ? ይጸጸታሉ ማለት ነው። ወይም ደግሞ ዛሊከ የውሙ ተጋቡን ማለት የመወራረሻ ቀን ነው አለ። ግልጽ ነው። ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ሲናገሩ እያንዳንዱ ሰው ከጀነትም ከጀሃነምም መቀመጫ ተዘጋጅቶለታል አሉ። እያንዳንዱ ሰው ግልጽ ነው። እኔም ሁሉም የሰው ልጅ ዱንያ ላይ የኖረ የሰው ልጅ በአጠቃላይ ከጀሃነም መኖሪያ አለው፣ ከጀነትም መኖሪያ አለው። ቅያማ ቀን ምን ይከሰታል? ጀነት የገቡት ጀሃነም ዘላለም የተፈረደባቸውን ጀነት ውስጥ የተዘጋጀላቸውን ቤት ይወርሳሉ። ፈህምቱም ያ ጀማ? ገብቷችኋል? አልገባችሁ? ሰውየው ካፊር ነው። ሁለቱም ቦታ ቦታ አለው አይደለም? ቤት አለው ጀነት ውስጥም ቦታ አለው ጀነት ውስጥም ጀሃነም ውስጥም ቦታ አለው። ይሄ በሐዲስ ያለ ነው፣ ምንም ጥርጥር የሌለው ግልጽ ነው። ሰውየው ጀሃነም ሲገባ ጀነት ውስጥ የገባው ሙእሚኑ ሰውዬ ከሱ ግዛት ጋር ጨምሮ ጀሃነም የገባውን ሰውዬ ቦታ ወይም ደረጃ ይወርሳል። ገብቷችኋል ያ ጀማ? ሙእሚኑ ሰውዬ ደግሞ የት ቦታ ነበረው? ጀሃነም ቦታ ነበረው። ያኛው ደግሞ በዛ በኩል የሙእሚኑን ሰውዬ ጀሃነም ላይ የነበረውን ግዛት ይወርሳል። ቅጣት በዚህ አይነት መልኩ ይተጣጠፍላቸዋል። የሚወራረስበት ሰው የሚወራረስበት ቀን ነው ብሎም የፈሰሯል። ወይንም ደግሞ የውሙ ተጋቡን ማለት ሙእሚኖች ከካፊሮች ወይም በካፊሮች የሚያሾፉበት ቀን ነው። ገብቷችኋል? ያ ጀማ? ዱንያ ላይ ማን ነው ማን ላይ ሲያሾፍ ነበር? ካፊሮች ሙእሚኖች ላይ አያችሁ እነዚህ ሙእሚኖች እያሉ ያሾፉ ነበር። አያችሁ እኛ ስንላችሁ የነበረውን ብሎ ደግሞ ቅያማ ቀን ሙእሚኖች በፋሲቆች ላይ ወይም በአላህ ድንበር የአላህን ድንበር በጣሱ ሰዎች ላይ ያሾፋል። የውመ ተጋቡን ማለት አላ ኩሊ ሐል በሁሉም ያስኬዳል። የውመ ተፋውት የሚለውን ኢማሙ ሰዓዲ ይመርጣሉ። የመበላለጫ ቀን ነው።
የዝሀሩ ፊህ ተጋቡኑ ወተፋውቱ በይነ አልኸላኢቅ፣ በፍጡራኖች መካከል መበላለጥ፣ የደረጃ መለያየት በዛም ቀን ይከሰታል። ለምን? ቢማ ቀደሙ አው ቢሰበቢ ማ ቀደሙሁ ሊአንፉሲሂም፣ ለነፍሳቸው በሰሩት ስራ አኳያ እያንዳንዱ ሰው ይበላለጣል። ግልጽ ነው ያ ጀማ። ያ ቀን እንዲህ አይነት ቀን ነው አለ። ከዛ አላህ ምን አለ? የዚህን አስባብ ምናልባት የመበላለጥን አስባብ ደግሞ አስከትሎ ተናገረ። ምን አለ? ከአነሁ ቂል ምን እንደተባለ ነው? ቢአይ ሸይእን የሕሱሉ ልፈላሁ ወሸቃኡ እንደመተባለ ነው። እዚህ መሃል ግልጽ ነው። እስቲ ደስታና ድርቀት የሚባለው ነገር በምንድን ነው ሊከሰት የሚችለው ተብሎ ከተጠየቀ ይሄውላችሁ የሚከሰትበት ልዩነት በዚህ ነው አለ። ወመን ዩእሚን ያመናል፣ ቢላሂ በአላህ ያመነ፣ ወያዕመል ሳሊሓ ጥሩንም የሰራ፣ ዩከፍር ያብሳል ይጠርጋል፣ አላህ ዐንሁ ከሱ ሰይአቲሂ መጥፎ ስራዎቹን ከሱ ላይ ያብሳል። ወዩድኺል ያስገባል፣ ሁ እሱን ያስገባል። ማንን? ያንን ጥሩ ስራን የሰራና ያመነውን ሰውዬ ያስገባዋል። ጀናቲን ጀነቶችን ያስገባዋል። ተጅሪ የምትፈስ የሆነ ሚን ተሕቲሃ ከስሯ አልአንሃሩ ወንዞች የምትፈስ የሆነን ጀነት ያስገባዋል። ኻሊዲነ ፊሃ ሐለ ከውኒህም ሙኸለዲነ ፊሃ ማለት ዘላለም በሷ ውስጥ በሚቆዩበት ሁኔታ ጀነትን ያስገባቸዋል። አበዳ አዘውታሪ ሆኖ ለዘላለም እዛ ውስጥ በሚቆዩበት ሁኔታ ጀነትን ያስገባቸዋል። ዛሊከ አለ አላህ፣ ያ አለ የቱ የነሱ ማመንም ይሁን የነሱ ጥሩ መስራትም ይሁን የአላህ ለነሱ ወንጀልም መማርም ይሁን እነሱን ጀነት ማስገባቱና ዘላለም እነሱን እዛ ውስጥ ማቆየቱ አለ አልፈውዙ አሸናፊነት ነው አለ። አልዓዚም ትልቅ የሆነ አሸናፊነት ነው ወይም ትልቅ የሆነ ፈውዝ ነው፣ ድል ነው አለ። ግልጽ ነው ያ ጀማዓ። አላህ ሱብሓነሁ ወተዓላ ፈቅዶ የሰጣቸው ድል ነው። ስለዚህ ተፋውት በምንድን ነው የሚከሰተው? በአንዱ ሰዓዳ ወይም ደስታ የሚከሰተው ቅያማ ቀን በምንድን ነው? አልኢማን ቢላሂ ሱብሓነሁ ወተዓላ ወልዐመል አሳሊህ። እነዚህ አይላቀቁም ብዙ ጊዜ፣ ግልጽ ነው። ኢማን ብቻ ብሎ ዐመል ሳሊህ ከሌለ ችግር ነው። ዐመል ሳሊህ ኑሮ ደግሞ ኢማን ላይ ችግር ካለም ችግር ነው። ይሄ ግልጽ ነው ያ ጀማዓ። አምኖ ጥሩን ስራ የሰሩ ሰዎች የደስታ ባለቤት ይሆናሉ። መቼ? በየውመ ተጋቡን ማለት ነው። ግልጽ ነው። ደረጃ የሚበላለጥበት ቀን ላይ። ወለዚነ ከፈሩ ሁለተኛው group ደግሞ ይሄ ነው። እነዚያ የካዱት አለ፣ ወከዘቡ ያስተባበሉት፣ ቢአያቲና አንቀጾቻችንን ያስተባበሉት ወይም ምልክቶቻችንን ያስተባበሉ። የትኛው ምልክት ነው? አያቱላሂ አልከውንያ ወአያቱላሂ ሸርዕያ፣ ሸሪዓዊ የሆነን አንቀጾቻችንን ወይም ምልክቶቻችንንም ያስተባብሉ፣ ተፈጥሯዊ የሆነ ወደኛም ያመላክቱ ምልክቶችን ወይም አየቶችንም ያስተባበሉት አለ። ኡላኢከ እነዚያ አስሓቡ ናር ምንድን ነው? አስሓቡ ናር የጀሃነም ባልደረቦች ናቸዋል። አይላቀቁም፣ አብሮ ነው የሚኖሩት፣ ጓደኛሞች ናቸው አለ። ኻሊዲነ ፊሃ አለ፣ ዘላለም በሷ ውስጥ ይቆያሉ አለ። ና አሁን እዚህ ጋር መገንዘብ ያለባችሁ ወለዚነ ከፈሩ የሚለው ጀዋቡ ኡላኢከ አስሓቡ ናር የሚለው ጁምላ ነው። ሙብተደኢህ ወኸበሪህ ማለት ነው። ምን ማለት ነው? እነዚያ የካዱት ምን ይሆናሉ? የጀሃነም ባልደረቦች ይሆናሉ ነው። ግልጽ ነው። እነዚያ የካዱትና መንቀጾቻችንን በአጠቃላይ ያስተባበሉት ምን ይሆናሉ? አስሓቡ ናር ይሆናሉ ነው። የጀሃነም ባልደረቦች ይሆናሉ። ኻሊዲነ ፊሃ ዘላለም በሷ ውስጥ ይቆያሉ አለ። ወቢእሰ ከፋ አልመሲር መመለሻቸው ከፋ አለ አላህ ሱብሓነሁ። ከጀሃነም የከፋ ነገር አለን? የለም ያ ጀማዓ። በተለይ ሙናፊቆች ከሆኑ ሊአነሃ ጀምዐት ኩለ ቡእሲን ወሽዳ፣ ሁሉንም ስቃይ የሚባል ነገር ተጠቅልሎ ያለው የት ነው?
ሰው ዱንያ ላይ ያለውን ስቃይ ያካብዳል እንጂ ከዱንያ በኋላ የሚመጣው ጀሀነም ውስጥ ያለው ስቃይ ከየትኛውም ስቃይ የበለጠ ነው። ወሸቃ ወዐዛብ፣ ሁሉንም የቅጣት አይነቶች ዱንያ ላይ ብዙ አሰቃቂ ቅጣት ሰምተን ሊሆን ይችላል። አይደለም እንዴ ጀማ? አሰቃቂ እስራቶችን ሰምተን ሊሆን ይችላል። አኺራ ላይ የዛን ቀን ላ ዩሲቁ ወሳቀሁ አሐድ፣ አንድም ሰው እንደ አላህ ሊያስር አይችልም። እዛ እንዳለው እስር የትም ተከስቶ አያውቅም። ስለዚህ የነሱ መመለሻ ጀሀነም መሆኑ በጣም የከፋ ነገር ሆነ አለ አላህ Subhanahu Wa Ta'ala። ከዛ አላህ ይሄን ከተናገረ በኋላ እያንዳንዱ ዱንያ ላይ የሚከሰት ሙሲባ በአላህ ፍቃድ መሆኑን ተናገረ። ምን አለ? ማ አሳባ አለ። ማ ናፊያ ናት፣ አልነካም አለ። ሚን ዛኢዳ ናት። ዛኢዳ ናት ማለት ለተውኪድ ነው የምትመጣው ማለት ነው። ሚን ሙሲበቲን ከሙሲባ ማለት ማ አሳባ ሙሲበቱን ማለት ማንንም የሆነ ስቃይ አልነካም ማለት። የነካው ከሆነ ደግሞ ኢላ ቢኢዝኒላህ በአላህ ፍቃድ ካልሆነ በቀር። ገብቷችኋል አይደል? ማ አሳባ አንድም ስቃይ አልነካም ማለት ነው። ሚን ዛኢዳ ናት ማለት ከትርጉም ውጭ እናድርገውና ያው ቁርአን ላይ ለተውኪድ ነው ብለን እንወጣለን እንጂ ቁርአን ላይ ጥቅም የሌለው ነገር አለ ለማለት አይደለም። ፈህምቱም ያ ጀማ? ለተውኪድ ነው፣ ለማጠናከር ነው የመጣው። ማ አሳባ አልነካም ሙሲበቱን ማለት ነው። ምንም ሙሲባ አልነካም ኢላ ቢኢዝኒላህ፣ ማንንም የነካው ሙሲባ ኢላ ቢኢዝኒላህ በአላህ ፍቃድ ቢሆን እንጂ። ሐዲስ ላይ ምን ተባለ? ያው አላህ የፈቀደው ነገር እንጂ የሚደርስብህ ነገር የለም ብሎ ረሱል ሰለላሁ ምን አድርገዋል? ተናግረዋል። አይደለም እንዴ ጀማ? ስቃይ ሲመጣ ከአላህ Subhanahu Wa Ta'ala ፍቃድ በኋላ ነው የሚመጣው። ይሄ ወማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም ወያዕፉ አን ከሲር የሚለው ቁርአን አያ ጋር ግጭት የለውም። እዛ ጋር ምንድነው የሚለው? ለእናንተ የመጣባችሁ ማንኛውም ሙሲባ እናንተ በሰራችሁት ነው። እዛ ጋር እየተናገረ ያለው ሰበቡን ነው። እዚህ ጋር እየተናገረ ያለው ስቃዩ አንተ ላይ ለመድረስ የማን ፍቃድ ያስፈልገዋል? የአላህ ፍቃድ ያስፈልገዋል። ያ በአንተ ላይ በአንተ ምክንያት የሚከሰተው ስቃይ ራሱ በማን ፍቃድ ነው የሚመጣው? በአላህ Subhanahu Wa Ta'ala ፍቃድ እንጂ አይመጣም። ወመን ዩእሚን ሙሲባ ሲመጣ እንግዲህ ሰዎች ይከፈላሉ አይደለም? ከፊሉ አማኝ ይሆናል፣ ከፊሉ ደግሞ ያላመነ ይሆናል። አምኖ ራሱ ያላመነ ይሆናል። ወመን ዩእሚን ቢላህ በአላህ ያመነ ምን ማለት ነው? አይ ዩሰድቅ ወየዕለም አነሁ ላ ዩሲቡሁ ሸይኡን ኢላ ቢኢዝኒላህ። ወመን ዩእሚን ቢላህ ማለት በአላህ ያመነ ማለት እያንዳንዱ በህይወቴ ውስጥ የሚከሰተው ክስተት በአላህ ፍቃድ ነው ብሎ ያመነ ማለት ነው። ገብቷችኋል? ያጀማ ሙሲባ መጣ። የመጣው ሙሲባ ላይ ከአላህ ፍቃድ በኋላ ነው የመጣው ብሎ ያመነን ሰው ውጤቱ ምንድነው? የህዲ ቀልበ፣ የህዲ ይመራል። ማን? አላህ Subhanahu Wa Ta'ala። ምኑን? ቀልበሁ ቀልቡን ይመራል። ለምንድነው የሚመራው? አይ ሊሰብሪ ለትዕግስት ይመራል። ወልኢስቲርጃዕ ኢና ሊላሂ ወኢና ኢለይሂ ራጂዑን የሚለውን ይወፍቀዋል አላህ Subhanahu Wa Ta'ala። ከፊሎቹ የህዲ የሚለውን ይወፍቅ ሊሳነሁ ወጀዋሪሐሁ ሊሹክሪላሂ Subhanahu Wa Ta'ala አው ሊሰብሪ ማለት ነው። የህዲ አላህ ይወፍቃል፣ ይገጥመዋል ሰውየውን ምን እንዲያደርግ? ቀልቡን እንዲያመሰግን ወይም ቀልቡን እንዲታገስ ቀልቡ ውስጥ ሰኪና ያስቀምጥለታል። ለምን አይነት ሰው ነው? የሚከሰትብኝ ነገር በአጠቃላይ በማን ፍቃድ ነው ብሎ ለሚያምን ሰው በአላህ Subhanahu። ምክንያቱም በእኔ ፍቃድ እንጂ አይከሰትም ብሎ ተናግረዋል። ይሄን ኢማን ያለው ሰው በጣም ጥቂት ነው። አላህ ከነሱ ያደርገንና። ሙሲባ ሲመጣ እኮ ያ ጀማዓ ሰው መጀመሪያ ሙእሚን ማሻ አላህ የነበረ ያዙኝ ልቀቁኝ ሲል ትሰማላችሁ አይደለ? በቃ ሲያለቅስ በቃ ሲዘል ምናምን ትመለከታለህ። በፊት ስለ ሰብር ምናልባት ለሰዎች ሲመክር የነበረ ሰው ሙሲባ በራሱ ላይ ሲመጣ ችግር ይመጣል። ግልጽ ነው። ለዛም ነው አላህ እዚህ ጋር የአላህ ሂዳያ ተውፊቅ ይፈልጋል ሰብር ማግኘት ራሱ። ወላሁ አላህ ቢኩል ሸይ ሁሉንም ነገር ዓሊሙን አዋቂ የሆነ ጌታ ነው አለ። ከዛ አላህ Subhanahu Wa Ta'ala የሰው ልጆችን ምን ማድረግ እንዳለባቸው ተናገረ። ምን አለ?
ወአጢዑ ላህ አላህን ታዘዙት አለ። አይ አጢዑ ላህ ቢምቲሳሊ አዋሚሪሂ ወጅቲናቢ ነዋሂህ ትእዛዛቶቹን በመተግበርና ከክልከላዎቹ በመከልከል አላህን ታዘዙ። ወአጢዑ ረሱላ መልእክተኛውንም ታዘዙት፣ የእሱንም ትእዛዝ በማክበር ክልከላውን ደግሞ በመከልከል አለ። ፈኢን ተወለይቱም እናንተ ብትሸሹ ወይም ብትዞሩም ማለት ነው። ከምኑ ብትዞሩ? ከአላህ ትእዛዝ ብትዞሩ። የአላህ ትእዛዝ በማን በኩል ነው የሚመጣው? ያ ጀማዓ በማን በኩል ነው የሚመጣው? በመልእክተኞች በኩል ነው የሚመጣው። ከነዛ መልእክተኞች እናንተ የምትሉትን አንቀበልም ብላችሁ ብትዞሩም ማለት ፈኢነማ ፈኢን የሚለው ሸርጥያ ነው። ግልጽ ነው። ሸርጥያ ነው። ጀዋቡ ምንድነው ከተባለ አይ ፈላ በእሰ ዐላ ሩሱሊና ማለት ነው። አው ዐላ ረሱሊና በመልእክተኞቻችን ላይ ምንም ችግር የለውም። ለምን? ፈኢነማ ዐላ ረሱሊና አልበላጉል ሙቢን በመልእክተኞቻችን ላይ ያለው ግዴታ ምን ስለሆነ አልበላጉ ማድረስ ነው። አልሙቢን ግልጽ የሆነ ማድረስ ነው እንጂ ሌላ ነገር የለባቸውም። ግልጽ ነው። እናንተ እነሱ የሚሉትን አንቀበልም አንፈልግም ብላችሁ ከነሱ የምትሸሹ ከሆነ በመልእክተኞቻችን ላይ የሚከሰት ምንም ነገር የለም ማለት ነው። ጀዋቡ ግልጽ ነው። ለምን? በእነሱ ላይ ያለው ብቸኛው ኃላፊነት ምን ማድረግ ነው? ግልጽ የሆነ ማድረስ ነው። ግልጽ ነው። ከዛ ውጭ ግዴታ የላቸውም። ስለዚህ በእኛ መልእክተኞች ላይ ግልጽ የሆነ ማድረስ ብቻ ነው ያለው። እናንተ እምቢ ብላችሁ ከዞራችሁም እንኳን እነሱ ምንም ችግር የለውም፣ እነሱ ማድረሳቸውን መቀጠል ነው። ከዛ ምን አለ? አላሁ አላህ አለ። አለዚ ያኛው ነው። አለዚ የለም ተቅዲር ነው ያደረግነው። ና ላ ኢላሃ በሐቅ የሚመለክ አምላክ የሌለው ጌታ ነው አላህ። ኢላ ሁወ እሱ ቢሆን እንጂ በሐቅ የሚመለክ ብቸኛው አምላክ ማን ነው? አላህ ነው። ወዐለ ላሂ በአላህ ላይ ብቻ፣ ይህን ማስቀደሙ ብቸኝነትን ያሳያል። ወዐለ ላሂ በአላህ ላይ ብቻ ፈልየተወከል ይመካ አለ። ማን? አልሙእሚኑን አማኞች በአላህ ላይ ብቻ ይመኩ። ተውሂድንና ተወኩልን እያስተማራቸው ነው። አንድ ላይ ግልጽ ነው። በምታመኩት መመካት ውስጥ በአላህ ሱብሓነሁ ወተዓላ ብቻ ላይ ተመኩ እያንዳንዱ በሚመጣባችሁ ነገር ላይ ብሎ አላህ ሙእሚኖችን በአጠቃላይ ተወኩልና ተውሂድን አስተማራቸው።
هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.